ስለዚህ ሰውየው አካሉ የድሃውን ታካሚ፣ የበሽተኛውን ታካሚ እጆቹን እግሩን ስትዳስስ ሰውነቱ የሚከረፋ ሊሆን ይችላል። የሚያጥረው ያጣ፣ የሚለብሰው ያጣ፣ ድሃ ነው እሱ፣ ድሃ ነው። እንዲህ አይነት ይገጥምሃል። ታዲያ በዚህ ጊዜ ምን ማድረግ አለብን? መታገስ። ሸተተኝ ብለህ መጸየፍ አይደለም። ማርታና ማርያምን አስታውሱ። አልዓዛር ሙቶ ክርስቶስ ምን ሊያደርግ ሄደ? ዮሐንስ 9 ላይ ተመልከቱ። ተኝቷል እያለ ሄደ የሞተውን አልዓዛር። ከዚያ ማርታና ማርያም ወደ መቃብሩ ወሰዱት። ባጭሩ ግን ምንድን ነው ያሉት? እስመ ወድአ ጼአ፣ 4 ቀን ሆኖት ሸቷልና። እየሰማችሁ ነው? ተው እንዳይሸት ወዳሉ ምን እንዳይለው? በስመ አብ። ክርስቶስ ግን ምንድን ነው ያደረገ? ርቆታል አልዓዛር። አልዓዛር እኮ ከመቃብሩ ሲወጣ 4 ቀን አድሮ እጁ እግሩ እንዘ ግኑዝ እንደተገነዘ ነው ሰበሩን ይዞ የተነሳ። እነርሱ እንደ ሰው ሰውኛው ሰው ናቸውና በሚያውቁት ቋንቋ ይሸታል ወግድ አሉት። አከበርን ብለው ነው። እሱ ግን ወደ አልዓዛር ቀረበ። ወደ አልዓዛር ቀረበ። ሐኪምነት ይሄ ነው። ባለመድኃኒትነት መጸየፍ የለውም። አይንቅም። ቁስል አይንቅም። ያበጠ አይንቅም። የጎረረ አይንቅም። የተሰበረ አይንቅም። ያነከሰን አይንቅም። ልብሱን አይንቅም። ለምን? የክርስቶስ ልጅ ክርስቲያን ነው። ግብሩን ይከተላል። ያደረገውን ይከተላል። አየው፣ አይጸየፍም፣ አይጸየፍም። እናንተ ክርስቶሳውያን ከሆናችሁ እንዲያ መሆን አለባችሁ። ይኸው ዛሬ አሁን በጣም ብዙ ዘመን ደክማችሁ ደስ ብሏችኋል አላችሁ? አዎ በሉ። ጥሩ። እስካሁንስ እንዴት ነው? ድካም ነበር? ሳትደክሙ ብላችሁ እኔ ክብር አትበሉ። ትንሽ ሳታዝኑ ደስታ አትፈልጉ። እንዴ ክርስቶስ እንዲህ አለ። ይሄ መጨረሻ ነው። እሺ ትምህርት ምን እንዳለ ታውቃላችሁ? ማቴዎስ 16:20 ላይ እንዲህ አላቸው ሐዋርያት፣ ውሃ አላቸው፣ ሐዘናችሁ ውስጥ ይበሩላችሁ ምን ይሆናችኋል? ደስታ ይሆናችኋል። እንዴት ነው ሐዘን ደስታ የሚሆነው? ሐዘን ለካ ደስታ ይሆናል። መከራም ክብር ይሆናል። ከመ መከራ ለሃይማኖትክሙ ትፍሥሕተ ይገብር ለክሙ ይላል ቅዱስ ጴጥሮስ። ክብር ደስታ የምታገኙት በመከራችሁ ልክ ነው ይላል። ዛሬ የሚያለቅሱ አይደል ያለቅሱ አለ ማቴዎስ 5 ብፁዓን ናቸው። ይኸው እንጀራ እንኳን ደክመውበት ሲበሉት ነው አይደለም? እየሰማችሁ ነው። ሰርተው ሲተኙት ነው እንቅልፍ ደስ የሚል፣ ተኝተው ሲተኙት። ሌሊት ማለት ሲጀመር መዓልት ማለት ስራ ማለት ነው። ሌሊት ደግሞ እንደገና ይኸው ሌሊት የእረፍት ማለት ነው። ሌሊት ማለት እረፍት ይለዋል ትርጓሜ። ሌሊት እረፍት ነው። ሳትደክም እንዴት ማታ ታርፋለህ? ሰርተህ ደክመህ ነው። ሰርቶ ነው ክርስቶስ አይደል ያረፈ አይደለም? ሐዘን ደስታ ከሐዘን በኋላ፣ እረፍት ከድካም በኋላ፣ ሽልማት ድል ከመንሳት በኋላ ነው መሆን ያለበት። ክርስቶስ ስለዚያ ነው። ክርስቶስ ሊሄድ ሲል ሐዋርያት ሲያዝኑበት ለምን ታዝናላችሁ? ይኸው አሁን ዓለም እያለቀሰ ነው። ዓለም ደስ እየተሰኘ ነው። እናንተ እያለቀሳችሁ ነው አላቸው። ዓለም ደስ እየተሰኘ ነው። ክርስቶስ ሲሰቀል፣ ሲሞት፣ ሲገረፍ አይሁድ ይስቃሉ፣ ይዘባበታሉ።
No power.
ሐዋርያት ምን ይላሉ? ሐዋርያት ያዝናሉ። ሐዋርያት ተለየን ብለው ያለቅሳሉ።
Power. Please
እናንተ አሁን ታለቅሳላችሁ፣ ታዝናላችሁ። ሁላችሁ ደስታ ይሆናችኋል።
Please charge.
ስለዚህ ወንድሞችና እህቶች የክርስቲያን ሐዘኑ ምንድን ነው? ደስታው ሲበሩላችሁ
Please charge.
ሐዘኑ ምኑ ነው? ደስታው ነው። እናንተ አሁን በትምህርት ዘመናችሁ ብዙ ሐዘን ገጥሟችሁ ይሆናል። እየሰማችሁ ነው። ረሃብ፣ እንደ ቆሎ ተማሪ፣ እንደ አብነት ተማሪ ገጥሟችሁ ይሆናል። የሚያስተምራችሁ አጥታችሁ በብዙ ድካም ተምራችሁ ይሆናል። ብዙ መከራን አሳልፋችሁ ይሆናል። አልጋ በአልጋ ከዚህ የደረሳችሁ አይደላችሁ። ዘመን ሰውታችሁለታል።
ለዚህ ትምህርት ከ15 16 ዓመት ያላነሰ ዘመን እስከዚህ የሚደርስ ይሄ ቀላል አይደለም። እዩ፣ ይህንን እድሜን፣ ገንዘብን፣ ሕይወትን ቤዛ ያደረጋችሁለትን ነገር እንደ ቀላል ዕቃ ብቻ ልመረቅ እንጂ አትበሉ። መስራት አለባችሁ። እየሰማችሁ ነው። መስራት አለባችሁ። ቤታችሁ ላይ፣ ቤተሰባችሁ ላይ፣ የትኛውም ላይ መተኛት የለባችሁ። ተመረቃችሁ ማለት ትምህርት አለቀ ማለት አይደለም። ሕይወትም ተጠናቀቀ ማለት አይደለም። ዛሬ ደስ ብትሰኙም ነገ ደግሞ ሌላ ውጣ ውረድ የለም ማለት አይደለም። ዓለም እስካለች ድረስ፣ እናንተም በዓለም እስካላችሁ ድረስ ውጣ ውረድ ይቀጥላል። በእርግጥ ግን ዛሬ ደስተኛ ናችሁ፣ እንኳን ደስ አላችሁ። ወእምከመ ወለደት ወልደ ኢትዜከሮ ለሕማማ ይላል ዮሐንስ ወንጌላዊ። ሴቲቱ ይላል ምጥ ባማጠች ጊዜ በምጥ ስትያዝ ልጅ ለመውለድ ትጨነቃለች ይላል። ምን ትላለች? ትጨነቃለች። ሁሉን ነገር ትጸየፋለች፣ ትጠላለች። ልጅንም ባልንም ሁሉንም ትጠላለች። የሚገርም መውለድ ይቅር እኮ ነው የምትለው። ወንዶች እየሰማችሁ ነው። እንደዚያ ነው። ይሄ የሴቲቱ ተግባር መሆኑ ግን ይህን ጭንቅ ተጨንቃ ከወለደችው በኋላ የሚገርመው ምጡን የሚያስረሳ፣ ያን ጭንቀቱን የሚያስረሳ ልጅ ታስገኛለች፣ ታገኛለች። ኢትዜከሮ ለሕማማ። ከዚያ በኋላ ምጡን አታስበውም። እስቲ ምጡን አታስበውም በሉ። ምኑን አታስበው? አሁን እናንተ እንግዲህ 16 ዓመቱን ጭንቀት እንዳታስበው። ምክንያቱም ይህን የሚያስረሳ ከዚህ ደርሳችኋል፣ ከዚህ ደርሳችኋል። ግን የሚገርመው ይህች ሴት አንድ ልጅ ስትወልድ ምጡ አስጨንቋት መውለድም ብትጠላም እንደገና ደግሞ ያን እያየች እኮ ነው፣ ልጁን እያየች አረ እንደገና ሌላ ልጅ ልድገም ትላለች። ደግሞ ራስ ልድገም ምን አለ ፈቃዷ እንደገና ወደ ማን ይሆናል? ወደ ባሏ። ስትወልድ የጠላችውን ባል እኮ ነው። መልኩን አላየው ብላ ስታበቃ፣ እንዲህ ብላ ስታበቃ ኋላ ግን እንደገና ፍቅሯ ወደዚያው ይመለሳል። ይህን ያደረገ ማን ነው ካላችሁ ልጁ ነው። ልጅ ጭንቀትን ያስረሳል፣ ምጥን ያዘነጋል። አያችሁ፣ በዓይኗ ስታየው መልኳን ሲያሳያት፣ ሲያጫውታት፣ አብሯት ሲያወራ እንደገና እህት ልውለድለት ትላለች። እህት ትውለድና ተወልድና ደግሞ እህት ወንድም ልውለድላት ትላለች። እንዲህ እያለ ይቀጥላል እና ሐዘንን የሚያስረሳ መኖር አለበት። ምን መኖር አለበት አልኳችሁ? ሐዘንን የሚያስረሳ። ስለዚህ ወንድሞችና እህቶች አንድ ነገር ልበላችሁ፣ አንድ ነገር ልበላችሁ። ምን አልኳችሁ? ወርቅ፣ የተቀበረ ወርቅ የተባለ ቅድም ተርጉሜላችኋለሁ። የመጨረሻው ኢየሱስ ክርስቶስ ነው። ሰው የተባለ ደግሞ ዮሴፍ ነው። ዮሴፍ እርሻ ድንግል ማርያም ናት። ዮሴፍ የተቀበረ ወርቅ ክርስቶስንና እመቤታችን በዚህ ዓለም ባገኛቸው ጊዜ አብሮ ምን አለ? ያለውን ሁሉ ሽጦ አይደል ያለ? አብሮ ልጆቹን ትቶ ቤቱን ትቶ። በጣም ይገርማችኋል። ያ ዮሴፍ በግብፅ በረሃ በኢትዮጵያ በረሃ ተሰደደ። ያለውን ሁሉ ትቶ። ዮሴፍነትም ሊኖራችሁ ይገባል። እየሰማችሁ ነው። ስለ ሃይማኖታችሁ እንደ ዮሴፍም እንደ ሰሎሜም ልትሆኑ ይገባል። እናት አባታችሁ ለእናንተ እንደዚህ ወርቅ ናቸው። እንደዚህ ወርቅ ናቸው። ለምን? ራሳቸውን ቀብረው ነው እናንተን ከዚህ ያደረሷችሁ። ታውቃላችሁ፣ እነርሱ ተርበው ነው የመገቧችሁ፣ ተጠምተውም ነው፣ ታርዘውም ነው ከዚህ ያደረሷችሁ። እሺ፣ እየሰማችሁ ነው። ስለዚህ ወንድሞችና እህቶች እናት አባታችሁን እስቲ በሉ ሁላችሁ ምን በሉ? አክብሩ እስቲ በሉ። ያው ልምከራችሁ እንግዲህ ጨርሻለሁ ትምህርቱን። ዛሬ አሁን ከገጠር የመጣ አባት አለ አይደል? ወንዶችም ሴቶች ተውባችኋል። ግን እሷ አሮጌ ጎዳ ለብሳ ነው የመጣች። አሮጌ መቀነት፣ አሮጌ ጨርቅ ለብሳ በጣም ይገርማል። ለእናንተ መመረቂያ ነጭ ቀሚስ ገዝታለች። ለእናንተ መመረቂያ ሱፉን ገዝታለች። ሻሹን ገዝቶ ልኳል። ያ ገጠር ሞፈር ቀንበር ተሸክሞ የሚከላተመው ድሃው እኮ ነው።
ድሃው አባት ምንድን ነው? ይህን ሁሉ አድርጓል። ዛሬ ግን ይመጣል። እንዴት ደስ የሚል! እናንተ እኮ አሁን ተመርቃችሁ የሚበላ አላቀረባችሁለት፣ የእሱን ብር ተቀብላችሁ ነው የምትደግሱት እኮ ደግሞ። ይህን ሁሉ አድርጋችሁ ቢሆን እንዴት ነው ደስታው? እየሰማችሁ ነው። እንዳትንቋቸው፣ እንዳትጠሉ። ምናኔም እንኳን ያለ እናት ፈቃድ ልክ አይደለም። እና ይቺ የመጨረሻ ናት። እሺ፣ ይቺ ወላጆች ስላሉ ነው። አንድ አባት አለ። ይህ አባት ምን ያደረገ መሰላችሁ? በሕፃንነቱ መነነ። በምንነቱ መነነ፣ በሕፃንነቱ መነነ እና ገዳም ገባ። እናትና አባቱ የት እንደሄደ አላወቁም ነበር። አስፈለጉት፣ አላገኙትም። አባቱ ሞተ፣ እናቱ ቀረች። እናቱ ብዙ ዘመን ፈለገችው፣ ልጁ ግን ሊገኝ አልቻለም። ልጁ ገዳም ገብቶ በሕፃንነቱ፣ ገና በሕፃንነቱ በቅቷል። ምን ብሎ አልኳችሁ? በቅቷል። ለአባቶቹ አገልጋይ ሆኖ በቅቶ ዘጋ። አሁንም በሕፃንነቱ ነው የዘጋ። ሲዘጋ ግን ምን ብሎ ነበረ? ምን ብሎ ነበር? ጌታዬ ኢየሱስ ክርስቶስ ሆይ፣ ዳግመኛ የሴት መልክ አታሳየኝ። ምን አታሳየኝ? መጨረሻ የሆነው ልነግራችሁ አለና ቃል ገባ። በመጨረሻ ከእናቱ ቤት የእሱ ያለበት ገዳም ሁለቱ መነኮሳት ሄዱ። ሁለቱ መነኮሳት ከእናቱ ቤት አድረው ማታ ሲጨዋወቱ ትሰማለች። የሚጫወቱ ስለ እሷ ልጅ ነው። ገና በሕፃንነቱ አይ ትሕትናው፣ አይ ትዕግስቱ፣ ከዚህ እኮ ያደረሰው ታዛዥነቱ ነው ሲሉ እናቱ ትሰማለች። አጠቃላይ ስለ ሕይወቱም ትሰማለች። ተናግሮ ስለነበረ እንዲህ አይቴ ዝኩ ወልድ አለቻት። ይሄ ልጅ የምትሉት ልጅ የት ነው ያለ? ጠየቀቻቸው። ንገሩኝ አለች። አንናገርም አሉ። ተከትዬ እሄዳለሁ አለች። ጠዋት ተከትላ አብራ እየተከተለች እስከ ገዳሙ ድረስ ሄደች። ከገዳሙ ሲደርሱ እሱ ምን ብሎ ቃል ገብቶ ነበር? የሴት መልክ ምን አታድርገኝ፣ አታሳየኝ። ዜና አበው ላይም መጽሐፈ ስንክሳሩ ላይም ያለ ነው። ይሽ አበምኔቱ መጡ። ልጄን አገናኙኝ አለች። እንዴ ልጅሽ እንዲያ ሰው ጋር አይገናኝም፣ በተለይ ሴት ጋር አይገናኝም አሏት። ካላገኘው እሞታለሁ አለች። የሚገርም እየሰማችሁ ነው። እናቱን ትቷት ሄዶ ነው እንደዚህ የሆነ። እና ልጁ ምን አደረገ መሰላችሁ? ተነገረው፣ እባክህ አግኛት፣ እባክህ አግኛት፣ ቃል ኪዳን ገብቻለሁ አለ። እባክህ አይሆንም አለ። ኋላ ምን አለ መሰላችሁ? ጌታዬ ኢየሱስ ክርስቶስ ሆይ አለ፣ ቃል ገብቼልህ እናቴን ከማሳዝናት፣ እምቢ ብያትም ከማሳዝናት፣ አግኝቻትም ቃሌን ከምክድ ነፍሴን ከሥጋዬ ለይና ውሰዳት አለው። የሚገርመው ወዲያው በዚያ ቅጽበት የሕፃን መነኮስ ወዲያው ነፍሱ ከሥጋው ተለየች። አባት ኋላ በዓቱ ተከፍቶ ሲገባ ነፍሱ ከሥጋው ተለይታለች። እየሰማችሁ ነው። እናቱ ሄደችና ስጋውን አንቃ ይዛ እያለቀሰች እያለቀሰች ስትሄድ እንዲህ አለች፣ የልጄ ጌታ አለች፣ እውነት በእውነት ልጄ አገልግሎ ከሆነ ከልጄ እንዳትለየኝ የኔንም ስጋ ውሰድ አለች፣ የኔንም ነፍስ ውሰድ አለች። ከዚያ ውስጥ ደግሞ እየሰማችሁ ነው። አያችሁ ጽኑ ፍቅር። ከዚያ እንደዚህ እንደዚህ ከአንድ መቃብር እንዳይቀበሩ እሱ የበቃባት ነው። ትውጣ ተብላ ስጋዋ ሊወጣ ሲል ከበድኑ ወይም ከስጋው እንዲህ የሚል ድምፅ ተሰማ። ተዋት ተዋት፣ በእኔ ፍቅር ተወግታለችና መቃብር አብሮ ይሁን አብሮ ይሁንላታል። ከአንድ መቃብር ምን አሉ? ተቀበሩ። እየሰማችሁ ነው ሁላችሁ። ለምንድን ነው እንደዚህ የሆነ? ለምንድን ነው? አያችሁ፣ ይኸው የእናታችሁን ፍቅር የአባትን ፍቅር፣ እናትን የሚጦር አባትን የሚጦር ሳይኖር ምናኔም ተገቢ አይደለም፣ ምንኩስናም ተገቢ አይደለም። እየሰማችሁ ነው እ እንደዚያ ነው፣ እንደዚያ ነው። ከዛሬ ጀምራችሁ እናት አባታችሁን አክብሩ።
ሀገራችሁን አክብሩ፣ ኢትዮጵያን አክብሩ። የተሰወረውን የቤተ ክርስቲያኗን ምስጢር እንዲገልጥልን እግዚአብሔር ፈቃዱ ይሁንልን። ይቆየን።
ከዚህ በላይ የሚያገለግሉበትን ረጅም ዕድሜ ከጤና ጋር ያድልልን። ከዚህ በመቀጠል የሚኖሩን አጫጭር መርሃ ግብር ናቸው። ታገሱን ለማለት ነው። የመጀመሪያው መልእክት ምንድን ነው? ማህበራችን ማህበረ ከዚህ በመቀጠል የምንሄደው ከቤተ ክርስቲያናችን ሀብት አንዱ እግዚአብሔርን ከምናመሰግንበት ከምናገለግልበት መካከል በገና ነው። የግቢ ጉባኤ ተማሪዎች በግቢ ሕይወት ሲመላለሱ ከትምህርታቸው በጎን በገና ይማራሉ። የበገና ዝማሬ ያቀርቡልናል ማለት ነው። ወደ በገና ዘማሪያን እንሄዳለን።
አሜን። ዝማሬውን ላቀረቡልን ወንድሞቻችንና እህቶቻችን ቃለ ሕይወት ያሰማልን፣ ቃለ ሕይወትን ያሰማልን። ከዚህ በላይ የሚያገለግሉበት ረጅም ዕድሜ ከጤና ጋር ያድልልን። ከዚህ በመቀጠል የሚኖረን መርሃ ግብር የመስቀል አደራ መስቀል የማሳሰር መርሃ ግብር ነው የሚሆነው። ከታች ያለን እህቶችና ወንድሞች በአስተባባሪዎች አማካኝነት ወደዚህ እየመጣን በአባቶቻችን መስቀል እየተባረክን ማተቡን እያሰርን እንሄዳለን ማለት ነው። ስለዚህ አስተባባሪዎች የሚሉን እንድንሰማ ለማለት ነው። እግዚአብሔር ይመስገን እያልን እየዘመርን እያመሰገን እሱን እናደርጋለን። በቀጥታ ወደዛ ነው የምንሄደው።
ሲሳለሙ ሲሳለሙ።
ሰብስቦ ለዚህ ያደረሰን እግዚአብሔር ይመስገን። ይህችን ቀን ቀድሶ ለሰጠን እግዚአብሔር ይመስገን። ይህችን ቀን ቀድሶ ለሰጠን ከያለንበት ሰብስቦ ሰብስቦ ለዚህ ያደረሰን። ከያለንበት ሰብስቦ ሰብስቦ ለዚህ ያደረሰን። ከያለንበት ሰብስቦ ሰብስቦ ለዚህ ያደረሰን። ከያለንበት ሰብስቦ ሰብስቦ ለዚህ ያደረሰን እግዚአብሔር ይመስገን። ይህችን ቀን ቀድሶ ለሰጠን እግዚአብሔር ይመስገን። ይህችን ቀን ቀድሶ ለሰጠን ከያለንበት ሰብስቦ ሰብስቦ ለዚህ ያደረሰን። ከያለንበት ቀን ቀድሶ ለሰጠን ይመስገን። ሰብስቦ ለዚህ ያደረሰን። ሰብስቦ ለዚህ ይህን ላደረገ ሃሌሉያ በሉ። እግዚአብሔር ታማኝ ነው ሁልጊዜ በቃሉ። የእግዚአብሔር ልጆች እንኳን ደስ አላችሁ። ይህን ላደረገ ሃሌሉያ በሉ። እግዚአብሔር ታማኝ ነው ሁልጊዜ በቃሉ። የእግዚአብሔር ልጆች እንኳን ደስ አላችሁ። የያዕቆብ አምላክ ሞገስ ሆነላችሁ። ስንቱን ተራራ አልፈን በሰገነት ላይ
እስቲ እንዘምር በደስታ፣ ሁሌ ታማኝ ነው የኛ ጌታ፣ ከኛ የሆነ ምንም የለም። ተመስገን ጌታ። ስራ በራ በምስጋና በልጆች ላይ እንደገና። ይህን አደረገ ሃሌሉያ በሉ። እግዚአብሔር ታማኝ ነው ሁልጊዜ በቃሉ። የእግዚአብሔር ልጆች እንኳን ደስ አላችሁ፣ የያዕቆብ አምላክ ሞገስ ሆነላችሁ። የማይሆን መስሎ የታየን በእግዚአብሔር ሆኖ ስላየን፣ እንደ ሐሳብ ልጆች ተሰልፈን ስሙን በቅኔ ለማመስገን። የተባረከ የተባረከ በመዳፉ ቅኔ ያፈሳል ሁሌ ባፉ። ከመላእክቱ ጋር አንድ ሆነናል፣ የእግዚአብሔር ሥራ መስጠናል። ይህን አደረገ ሃሌሉያ በሉ። እግዚአብሔር ታማኝ ነው ሁልጊዜ በቃሉ። የእግዚአብሔር ልጆች እንኳን ደስ አላችሁ። ጋኖ
ሁሉ ላይ ፈልግ ይችላል።
ምናኛ ይውጣ ከቤታችን፣ አዲስ ጌታ ይዘን አቤኔዘር መዝሙራችን እየረዳን ነው አምላካችን። ቤታችን በራ በደስታ፣ ውበት ሆኗል የኛ ጌታ። እናደረገ ሃሌሉያ። እግዚአብሔር ታማኝ ነው ሁልጊዜ በቃሉ። የእግዚአብሔር ልጆች እንኳን ደስ አላችሁ፣ የያዕቆብ አምላክ ሞገስ ሆነላችሁ። ስለማይነገር ስጦታ እግዚአብሔር ይመስገን።
እዚህ ላይ ቆሞ shadow እየፈጠረ
ቸል ያላለን አምላክ ስንጓዝ ማዕበሉን አቋርጠን። ስለማይነገር ስጦታው እግዚአብሔር ይመስገን። ቸል ያላለን አምላክ ስንጓዝ ማዕበሉን አቋርጠን። ስለማይነገር ስጦታው የሕይወት እስትንፋስ ዘራብን ሕያው እንድንሆን ይህን ያደረገ አምላካችን እግዚአብሔር ይመስገን። እግዚአብሔር ይመስገን። ስለማይነገር ስጦታው እግዚአብሔር ይመስገን። ቸል ያላለን አምላክ ስንጓዝ ማዕበሉን አቋርጠን። ስለማይነገር ስጦታው እግዚአብሔር ይመስገን። ነፋስን ገስጾ አቁሞ የሚያሻግር የዓለም ፈተና ቢበዛ እርሱ መጠጊያችን። ስለማይነገር ስጦታ እግዚአብሔር ይመስገን። ስለማይነገር ስጦታ እግዚአብሔር ይመስገን። ቸል ያላለን አምላክ ስንጓዝ ማዕበሉን አቋርጠን።
ሕይወትን ለሰጠን ለአምላካችን እንዘምር በእውነት። ስለማይነገር ስጦታ እግዚአብሔር ይመስገን። ስለማይነገር ስጦታ እግዚአብሔር ይመስገን። ቸል ያላለን አምላክ ስንጓዝ ማዕበሉን አቋርጠን ስለማይነገር ስጦታ እግዚአብሔር ይመስገን። አድርገህልኛልና በቸርነትህ አመሰግንሃለሁ። እገዛልሃለሁ መድኃኔዓለም ለዓለም ለዓለም አማኑኤል እገዛልሃለሁ መድኃኔዓለም። አድርገህልኛልና በቸርነትህ አመሰግንሃለሁ። ለዓለም ለዓለም አማኑኤል እገዛልሃለሁ መድኃኔዓለም ለዓለም ለዓለም አማኑኤል እገዛልሃለሁ። ቀኑ ጨልሞብኝ ዙሪያው ገደል ሆኖ የችግር አረንቋ ፊቴ ተደቅኖ ረዳት አጣሁኝ በመሰለኝ ጊዜ ፈጽሞ አራቅክብኝ የልቤን ትካዜ። አድርገህልኛልና በቸርነትህ አመሰግንሃለሁ። ለዓለም ለዓለም አማኑኤል እገዛልሃለሁ መድኃኔዓለም ለዓለም ለዓለም አማኑኤል እገዛልሃለሁ።
ይችላል። አባቶቻችን አረፍ አረፍ በሉልን። ከዚህ በመቀጠል አንድ መርሃ ግብር ነው የሚሆነው። እሱም ምንድን ነው? የተመራቂ ወላጅ ቤተሰቦች የተሰማቸውን ደስታ ስሜታቸውን እንዲገልጹ ከአባቶች ሁለት ከእናቶች ሁለት እሰጣለሁ። ስለዚህ ወደዛ ነው የምንሄደው ማለት ነው። እጃችሁን አውጡልንና ወደዚህ መጥታችሁ የተሰማችሁን ደስታ እንድትገልጹ ለወላጆች ለእናንተ መልእክት የምታስተላልፉበትን እድል ለእናንተ እንሰጣለን። እጃችሁን አውጡና መልእክት አስተላልፉ።
በአባቶች በኩል እሺ፣ ወደዚህ።
በስመ አብ ከሸፈትኩ ማለት ነው። እንደናንተ የዛሬ 31 ዓመት ነው ልደታ ለማርያም እንደዚህ መስቀል ተረክቤ ብዙ በራ ቋራ መተማ በመምህርነት ብዙ በራ ዙሬያለሁ። ነገር ግን ከተወሰነ ዓመት በኋላ አንዳንድ ችግር ገጥሞኝ ከቤተ ክርስቲያን እንደመራቅ ብያለሁ። እንደመራቅ ስል ያው ከአገልግሎት ማለት ነው። የማህበረ ቅዱሳን አባል ነበርኩ በልጅነት። ዛሬ ቃል እገባለሁ በግቢ ጉባኤም ሆነ በምትሰጡኝ እንትን ቢሮ ድረስ መጥቼ አገለግላለሁ። ቃል ልግባ። እውነት ቅድስት ቤተ ክርስቲያን እኔ እንደዚህ አምራ ተውባ በልጆቿ ከብራ ሳይ በጣም ነው ደስ ያለኝ። ቅድም አልቅሻለሁ፣ የእውነት ማለት ነው። በጣም ነው የምታስቀኑት። ይህን የእውነት ያደርግላችሁ መድኃኔዓለም። ያጣነው የሚናገር አይደለም፣ ያጣነው የሚሰብክ አይደለም፣ ያጣነው የሚዘምር አይደለም። ያጣነው ሕይወቱ የሚኖረው እሱን ክርስቶስን ፍጹም መስሎ የሚኖር ሰው ነው ያጣነው። እና አደራችሁን እናንተ ልጆች ናችሁ ገና፣ አገሪቱ በእናንተ እጅ ናት። ቤተ ክርስቲያን በእናንተ እጅ ወድቃለች። እችን ቅድስት ቤተ ክርስቲያን ተረክቦ ለቀጣዩ ትውልድ ማስተላለፍ የእናንተ ፋንታ ነው ማለት ነው። ስለዚህ እናንተ የምትናገሩ እንድትሆኑ አልፈልግም። እኔ እናንተ የምትኖሩ፣ እናንተው ራሳችሁ መጽሐፍ የምትሆኑ እንድትሆኑ ፈጣሪ ይርዳችሁ። መኖር ነው የሚያጸድቀው። በቅድስና መኖር፣ በተለይ ልጆቼ እንስቶቹ ማለት ነው። በጣም ፈተና አለባችሁ። በጣም በርካታ ፈተና አለባችሁ። ዓለም እናንተን መጫወቻ ለማድረግ የተነሳችበት ዘመን ነው። ወንዱ ለፈተና ብዙም የተጋለጠ አይደለም፣ በብዙ መንገድ ማለት ነው። ስለዚህ ይህን ፈተና ማለፍ እንግዲህ እናት አባቶቻችሁ ከዚያ አድክመው እዚያ አድርሰዋችኋል። ያን ሁሉ ደክሞ ማለት ነው። ቂጡን እየጣፈ እያረመ ውሃ እየሄደበት የከረመ አባት ነው እናንተን አስተምሮ ከብቱን ሽጦ ነገር ስንት ተደክሟል። የእናንተ ሐዘን የበለጠ ልቡን የሚሰብረው ያን ገጠር ያለውን አባታችሁን፣ ያን ቤት ያለውን አባታችሁን ወይም ተከትሎ አሁን እናንተ ላይ የመጣውን አባታችሁን ነው። እና እግዚአብሔር ቤተሰብንም እግዚአብሔርንም ከማሳዘን ይጠብቃችሁ። ወንዶችም እንደዚሁ ማለት ነው። ዛሬ ያው አለባበሳችን ሁሉ ከፍቶ ሱሪ ከታች ካልጠበቀ ወደ ታች ካልወረደ ከባድ ነው። አሁን ዛሬ ወንዶች ቢሆን ማለት ነው። ስለዚህ እናንተም እንደዚሁ እግዚአብሔር በእውነት እኔ እንደዚህ ካህናትን ሳይ እንዴት ደስ እንዳለኝ ልነግራችሁ አልችልም። በቃ ከምሩካን ውስጥ እንደዚህ ሰው መገኘት ማለት ነው። እና እኔ እንጃ የተሰማኝ ማህበረ ቅዱሳን እውነት መድኃኔዓለም ይጠብቃችሁ። ፈተናው ብዙ በቅድስት ቤተክርስቲያን በተለይ በማህበረ ቅዱሳን ያለው ነገር እኔም ሳገለግል በአንድ ወቅት ያው ወደ ላይ አርማጭሆ የሚባል ወረዳ ነበርኩና 97 ምርጫ ላይ ነው ከቤተ ክርስቲያን እንድርቅ የተደረግኩት። ማለት ያው እንዳልሰብክ ቤተ ክርስቲያን እንዳልወጣ ምናምን አባቴ በሰራው ነገር ማለት ነው።
እና ያው እስካሁን ድረስ ያኔ እንደወጣው ዝም ብዬ ቀረሁ። እኔም ደግሞ ባለየ የእውነት ማለት ነው። እና ግን minimum ምነግራችሁ ከጸሎት ከ3 ጊዜ በታች ጸሎት አታሳንሱ። ቢያንስ በቀን እሱን ካረጋችሁ ፈጣሪ በየሄዳችሁበት ይጠብቃችኋል፣ መሰናክሉን ያነሳላችኋል። ቢቻል ሰባት ጊዜ ማለት ነው የሚባለው፣ ግን እናንተ በዓለም ስለምትኖሩ ብዙ ፈተና ስላለባችሁ፣ ብዙ ስራ አለባችሁ። ሌሊት 9 ሰዓት፣ ጠዋት 12 ሰዓት፣ ማታ ሰርክ ላይ ቀላል ሰዓቶች ናቸው። በእነዚህ ሰዓቶች አጥብቃችሁ እስከ ዕድሜ ልካችሁ እግዚአብሔርን አምልኩ። ኋላ ደግሞ ከፍ እያላችሁ ስትሄዱ ሕይወቱ ሲመጣ ደግሞ ወደዚህኛው ትጠጋላችሁ ማለት ነው። እንግዲህ የቤተ ክርስቲያንን ስርዓት ሳላከብር ደፍሬ ማለት ነው። የቤተ ክርስቲያን ስርዓት ይሄ አይደለም። ስመጣ ነጠላ ለብሼ መጥቼ በሆነ እና እግዚአብሔር ይቅር ይበለኝ። እናንተንም እግዚአብሔር ይጠብቃችሁ በየሄዳችሁበት። አባቶቹን ያስተማራችሁትን፣ የመከራችሁትን፣ የገሰጻችሁትን ደግሞ እግዚአብሔር በሰማይ ይጻፍላችሁ። የምለው ነገር የለኝም። ቤተ ክርስቲያን እውነት እንድትጠበቅ እንስራ። እግዚአብሔር ይስጥልኝ።
እግዚአብሔር ይስጥልን። ከዚህ በላይ የሚያገለግሉበትን እድሜ ከጤና ያድልልን። ከአባቶች አንድ ልቀበልና ወደ እናቶች፣ ከአባቶች አንድ ልቀበል። እሺ፣ እዚህ ፊት ለፊት አንድ አባት እጅ እያወጡ ነው። ይነሱና።
አመሰግናለሁ። በመጀመሪያ ደረጃ ያው የሁላችንም በሃይማኖት ደረጃም ያለን ሁሉም ማህደሩን ገልጸው በስመ አብ ወወልድ መንፈስ ቅዱስ አሐዱ አምላክ አሜን። ለዚህ ክብር ስላበቃን በጣም ደስተኛ ነኝ። ሁላችንም ለዚህ ስላደረሰን ትልቅ ደስታ ይሰማልና እኔ በበኩሌ በጣም ደስ ብሎኛል። እናንተም እንደዛ ደስ ይበላችሁ። ስለዚህ እኔ በዩኒቨርሲቲ ደረጃ በማህበረ ቅዱሳን አካባቢ እንዲህ ያለው ሁኔታዎች ሲያይ በጣም ደስ ይለኛል። ያለሁበት አካባቢ ቢኖርም ጠለቅ ብዬ እንደዛ ያላየሁት ነገሮች ብዙ ነበሩና ይሄ ደግሞ በጣም ልጆቻችን በዚህ ታንጾ፣ በሃይማኖት ታንጾ፣ እኔ ማለት ያው የራሴን ልጅ አለች በዚህ ውስጥ። ስለዚህ ምንም ጊዜ ሲጨናነቁ ነበሩት። ለዚህ ጉባኤ ትልቁ ነገር በእርግጥ ዓለማዊም ጉዳይ ያስፈልጋልና ወደ ስጋ አንዳንድ ያው ትምህርት የምንማረው education ኑ ዓለማዊ የሆነ ያለንበት የምንሰራው ቢሆንም ግን ለነፍስና ለበረከት የሚደረግ ነገር ለእናንተ ደግሞ ብዙ ነገር ያደርጋልና ለዚህ ስላበቃችሁ እግዚአብሔርን ከፍ አድርጋችሁ አመስግኑ። በጣም ይሄ አንደኛ በዓለማዊም በ education ም በሃይማኖታዊም ጠንክሮ መውጣት ይሄ በአንድ ድንጋይ ሁለት ወፍ ነበር እንደዛ አይነት ነውና እናንተ የታደላችሁ ናችሁና እኔ ቅድም አባቶቻችን ክብር ይገባቸዋል። ልክ ትልቅ ዋንጫ እንደተሸለሙ ነው የቆጠርኩት። እያንዳንዱ ተማሪዎች ተራቸውን ይዘው መስቀላቸው ላይ አንገታቸው ሲያደርጉ በጣም ደስ ብሎኛል። አሁንም ደስ ይበላችሁ። ስለዚህ ይሄ ለቀጣይም ያው ጎንደር ይታወቃል፣ በሃይማኖት አይታማም። ስለዚህ በዚህም ደግሞ ያው መጀመሪያ እነዚህ እንዲታነጹ ቀጣይም ታንጾ ማህበረ ቅዱሳን ግን ባሉበት፣ እውነቴ ነው፣ እግዚአብሔር ባሉበት በሚያገለግሉ አገልግሎታቸው እግዚአብሔር ይርዳቸው። እኛም ደግሞ ከተለያየ አቅጣጫ ነው መቼስ ያው እዚህ ትምህርት ዩኒቨርሲቲ ስንመጣ በሁሉም በኩል የምንመጣው ከአራቱም ማዕዘናት ስለሆነ እንዲህ ደግሞ በአንድ ሃይማኖት በአንድ ትምህርት ቤት እንደዚህ አንድ አካል አንድ አምሳያ ሆነን እዚህ ስንገኝ በጣም ደስ ይለናል። ቀጣይም ደግሞ የመጣንበት አካባቢ ሁላችንም እስከምንደርስ እግዚአብሔር ይጠብቀን። እናንተም ደግሞ ሁሉም ወደ የወላጆቻችሁ ወደ ቤታችሁ እስከምትገቡ እግዚአብሔር ሁሉንም ይጠብቀን። መልካም ጊዜ ይሁንላችሁ። አመሰግናለሁ።
እሺ፣ እግዚአብሔር ይስጥልን። ከእናቶች ሁለት እድል እንስጥና መርሃ ግብራችን እንጨርሳለን።
አምላክን ለማመስገን በጣም አድርጌ እለምናችኋለሁ። አንዴ። እኔ አንድ ልጅ፣ ወንድ ልጅ ብቻ ነው ያለኝ። እግዚአብሔር ይመስገን። ለዚህም ቀን ያደረሰኝ ጌታ በጣም እመቤቴን ልዑል እግዚአብሔርን በጣም አድርጌ አመሰግነዋለሁ። እግዚአብሔር ያሳድግልን፣ እናንተ ሁላ ለሀገራችሁ ጠቃሚ ያርግልን። እግዚአብሔር ወላጆቹም ደግሞ በየቦታችሁ በሰላም ያድርስልን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እግዚአብሔር ይመስገን። እግዚአብሔርን ላመሰግን ነው የወጣሁት። እነዚህ ሁሉ ተማሪዎች ብዙ ፈተና አይተው ነው እዚህ የደረሱት። እኛም አብረን የተፈተንነው። ግን ከትናንትናው ዛሬ በጣም ደስ ብሎኛል። እግዚአብሔር ይመስገን። እውነት በእውነት ይለዋል እንደተሳሉ በመንፈሳዊም በስጋ የተሳላችሁ ልጆች ናችሁ። በጣም እግዚአብሔር ይመስገን። ተባረኩ። ከዚህ በላይ ቤተክርስቲያንን እዚህ አልጨረሳችሁም። ገና ብዙ ነገር ይጠብቃችኋል። ይሄ መስቀል ዝም ብሎ አይደለም የተሰጣችሁ። ይሄ አደራ በሄዳችሁበት ሁሉ እዚህ የተማራችሁትን ማከም ብቻ ሳይሆን ማስተላለፍ አለባችሁ። መንፈሳዊ ትምህርት ነው። እኔ ልጄን ስልካት ለአርሴማ ቅድስት ነበር ስጦታ ሰጥቼ የላኳት። በዘንባባሽ አንቺ ጠብቂልኝ እያልኩ ሁሌ ነበር የምማጸናት። እግዚአብሔር ይመስገን ለዚህ ደረሰችልኝ፣ ለዚህ ደረሳችሁልን። እግዚአብሔር የተመሰገነ ይሁን። ክብር ለሱ ይሁን። ክብሩን እሱ ይውሰድ። ቅድስት መድኃኔዓለም እመቤታችን ቅድስት ድንግል ማርያም። ብዙ ብዙ እኛ እዛ ሆነን ስልክ እንኳን ሳታነሱ ስትቀሩ ምን ያህል እንጨነቅ እንደነበረ የሚያውቀው መድኃኔዓለም ነው። በጣም ነበር ቤተሰብ የሚጨነቅላችሁ። እናንተ ደግሞ የእኛን ነገር የእግዚአብሔርን ነገር ተቀብላችሁ እዚህ ጭንቀታችንን ሁሉ አይታችሁ ለዚህ ቁም ነገር ለዚህ ደስ የሚል ነገር ስለደረሳችሁልን እግዚአብሔር የተመሰገነ ይሁን። ደስታዬ መቼም ወሰን የለውም። ብዙ እናቶችን የወከልኩት ደስ ነው ያለኝ በጣም ዛሬ ከትናንትናው ዛሬ ቅድስት ቤተክርስቲያን እንዲህ አርጋ እቅፍ ድግፍ አርጋ ልጆቻችንን ኩርኩም እያደረገች ሲያጠፉም እየገሰጠች እዚህ ስላደረሰችልን ቅድስት ቤተክርስቲያን ምስጋና ይግባት፣ ልትመሰገን ይገባታል። ልጆቻችንም እናንተ ተባረኩ፣ እድሜና ጤና ይስጣችሁ፣ ለሀገር ለወገን የምትጠቅሙ ያርጋችሁ። ተባረኩልኝ፣ ብሩክ ሁኑልኝ። አመሰግናለሁ።
የመጨረሻ መልእክት ግን እንግዲህ ማህበራችን ማህበረ ቅዱሳን ቅድም መልእክት ሲተላለፍ ሰምታችኋል። ሶስት መሰረታዊ ነገሮችን እንድናደርግ ይጠበቅብናል። የቻልን የበረታን ግዴታችን ነው። በቤተ ክርስቲያኒቱ መዋቅር፣ በሰበካ ጉባኤ፣ በሰንበት ትምህርት ቤት ስርዓተ ቤተ ክርስቲያንን ጠብቀው በሚያገለግሉ ማህበራት ገብተን እንድናገለግል ግዴታ ይጠበቅብናል። እሱን ደግሞ ማናደርግባቸው የስራ የተለያዩ ሁኔታዎች ካሉ ደግሞ ራሳችን በምክረ ካህን በፈቃደ እግዚአብሔር ቤተ ክርስቲያንን እየተመላለስን እንድንኖር ይጠበቃል። ሶስተኛውና የመጨረሻው ግን ይህ ሁሉ እንኳ ማድረግ ባንችል ቤተ ክርስቲያን ላይ ጣታችን እንዳንቀስር አደራ መልእክታችን ነው። አሁን በዚህ ዘመን ተምረው የወጡ ሰዎች ናቸው ቤተ ክርስቲያንን መልሰው እየጎዱ የተለያየ እንቅስቃሴዎችን እያደረጉ ያሉትና ከነዚያ እንድንጠበቅ እኛም የምንሄደው ወላጆችም ነገ ልጆቻችሁን በየትኛውም የከፍተኛ ትምህርት ተቋም ስትልኩ ወደ ቤተ ክርስቲያን እንደላካችኋቸው እነሱን ተቀብሎ የሚያስተምር በቤተ ክርስቲያኒቱ ፈቃድ ከቤተ ክርስቲያኑ አጥቢያ ቤተ ክርስቲያኑ ጋር በጋራ ሆኖ የሚያገለግል ማህበረ ቅዱሳን እንዳለ አውቀን ተረድተን እንድንልክ ልጆቻችንም በዚሁ መጥተው ተገልግለው አሁን እንግዲህ አይታችኋል። ከወሰዱት አራቱ ሜዳሊያውን ከወሰዱት መካከል በግቢ ጉባኤ አገልግሎት የነበሩ ልጆች ናቸው። ሁሉንም ሜዳሊያ የወሰዱት ማለት ነው። እና በዚህ አይነት አግባብ ዘመናዊውን ትምህርት ከመንፈሳዊ
አድርጎ መጽሐፍ በኩታ ሸፍኖ እይቱማ ጥበቡ ሰርቶ ጌታ ሆይ፣ ጌታ ሆይ፣ አንተን እንዳውቅ ላደረጉኝ እኔን ለሰሩ ወላጆች ምስጋናን ጀመርኩኝ ለቀረጹኝ እጆች። እናቴ ጎመን መንቀያ አጥተሽ ከሰው ጓሮ ተጠግተሽ በባዶ እግርሽ ብቅል ሽጠሽ እኔን ከዚህ ስላደረስሽ ምን ልበልሽ፣ ምን ልበልሽ በቃላት ከየት ላምጣ መወድስ ከብሉይ ነው ከሐዲስ? ያላየሽው መከራ ያልሆንሽው መሆን የለም። አሁን ላሳረፍሽ ደረስኩልሽ የኔ ዓለም። ስለ እኔ ጎብጠሻል፣ ፀጉርሽ ሆኗል ሽበት፣ ለብቻ ቀንበር ማንገት እንደምን ቻልሽበት? ያንቺን ጽናት ለእኔ እንዲሰጠኝ ጌታ ጉልበት ስሜ ልለምንሽ ጸልይልኝ የኔ አለኝታ። አባ አበዳሪህን ስታየው፣ አበዳሪህን ስታየው መንገድ ቀይረህ የታጠፍከው፣ አባ የተበደርከውን እኮ ለእኔ ነው የላከው። በታመሰች ሀገር ውሉ በጠፋባት እኔን ያስተማርከኝ ድንቅ ነህ የኔ አባት። የኑሮ ውድነት ስጋህን ሲጠብሰው ለእኔ ለመስጠት ግን ፍጹም የማትሳሳው ወዳጅ አላየሁም እንዳንተ አይነት ሰው። እልል በይ እስኪ፣ እልል በይ እስኪ እህቴ ዘምሪ፣ መዝገበ ትህትና ፍቅርን አስተማሪ፣ አምላክሽ ታማኝ ነው በማተብሽ ኩሪ። እንኳን ደስ አለሽ እናቴ፣ እንኳን ደስ አለሽ እናቴ፣ ልጅሽ እንደ ሉቃስ መድኃኒትን ለጋሽ፣ ፋርማሲስት ሆነልሽ ተፈሥሒ ታጋሽ። እንኳን ደስ አለህ አባቴ፣ ልጅህ ነርስ ናት ትሁት አገልጋይ፣ አሸብሽብ ዛሬ ዲያብሎስ ይጋይ። እንኳዕ ደስ በለኪ ኣደዬ፣ እንኳዕ ደስ በለኪ ኣደዬ፣ አዋላጅ ናት ልጅሽ እማ ደስ ይበልሽ። ማርያም ማርያም ብለሽ የወለድሻት በማርያም መንገድ ሄደችልሽ። እንኳዕ ደስ በለካ ኣቦዬ፣ እንኳዕ ደስ በለካ ኣቦዬ፣ የንጽህናው አምባሳደር ልጅህ ኢንቫይሮንመንታል ሆነልህ። Baga gamde haadha koo, baga gamde haadha koo፣ እንኳን ደስ አለሽ እናቴ። ላብራቶሪ ገባ አንቺን ለመጦር፣ ድንቅ ባለሙያ ልጅሽ ስመጥር። Baga gamde አባኮ፣ እንኳን ደስ አለህ አባቴ። የጤናው መኮንን ይኸው ተመረቀ። አባ ደስ ይበልህ ጭንቀትህ አለቀ። ተፈሥሒ እምየ፣ እንኳን ደስ አለሽ እናቴ። ይሞታል ስትዩ፣ ይሞታል ስትዩ ከጥይት አፍ ወጥቶ ባለሙያ ሆነ ልጅሽ ሄደ ኮርቶ። የጤና መረጃ ጥበቡን ተክኖ ሊያመሰግን መጣ ከህመሙ ድኖ። ተፈሣህ አቡየ፣ ደስ ይበልህ አባቴ። የምግባችን ጤና ፍጹም እንዲጠበቅ ዳይቴቲስት ሆነልህ ልቦና ይወርቅ። እንኳን ደስ አለሽ እናቴ፣ እንኳን ደስ አለሽ እናቴ። አንድ ፍሬ ልጅሽ፣ አንድ ፍሬ ልጅሽ ያሳደግሽው በደህና አኮራሽ ዛሬ ስነ አእምሮ ተማረና። እንኳን ደስ አለህ ወንድሜ፣ እንኳን ደስ አለህ ወንድሜ። የስራውን መስመር ሊሰራ አስተካክሎ መጣልህ ወንድምህ occupational therapist ተብሎ። እንኳን ደስ አለሽ እናቴ፣ እንኳን ደስ አለሽ እናቴ። እልል እስኪ ወዳ ጊዜ። እንኳን ደስ አለሽ እናቴ። የዓይን ሐኪም፣ የዓይን ሐኪም ሆነልሽ የዓይንሽ ብሌን ዛሬ። እስኪ ፈገግ በይ እማ መነጽሬ። ከስጋ ወለምታ፣ ከስጋ ወለምታ አልፎ የህይወትን ወለምታ ሊያሽ ተጀንኖ መጣ ፊዚዮቴራፒስት ወንድምሽ። እህቱ ያስተማረችው፣ እህቱ ያስተማረችው፣ ወንድሙ ያስተማረው፣ አክስቱ የመረቀችው፣ አጎቱ የመከረው ለዚህ ክብር በቃ። ዘመድ ልቡ አረፈ። በወገን ተምሮ ለወገን ተረፈ። እግዚአብሔር ይመስገን፣ እግዚአብሔር ይመስገን ከሰው ሁሉ መርጦ እዚህ ላደረገን። ዓለምማ ከንቱ፣ ዓለምማ ከንቱ ለለፋህበት ብላ ጥቁር ካባ ደረበችኝ። ልመርቅህ ብላ ወደ ግራ ዞረችኝ። ቤትህ ግን አምላኬ፣ ቤትህ ግን አምላኬ ወደ ቀኝ ነው መንገዱ። ቤትህ ግን አምላኬ ወደ ቀኝ ነው መንገዱ። ቤትህ ግን አምላኬ ወደ ቀኝ ነው መንገዱ። የታመኑት ልጆችህ ነጭ ጥምጣሙን ነገዱ። አልባሲሆሙ ኮነ ጸዓዳ፣ አንተ ነህ ክብራቸው ንጉሠ ይሁዳ። ድንቅ ነው አምላኬ፣ ድንቅ ነው አምላኬ፣ ድንቅ ነው አምላኬ። የስንፍናዬን ጥግ መርምሮ እያወቀ ደካማ ባሪያውን በቤቱ መረቀ። ተው እያልከኝ ስበድል፣ ተው እያልከኝ ስበድል፣ በየቦታው ሳውደለድል እንዴት አበቃኸኝ ለድል። እግዚአብሔር በልቤ ምንኛ ነገሠ፣ ቤቴን ይጎበኛል እየገሰገሰ። ከወንድሜ ሳልስማማ ተደብቄ እሱን ሳማ ሳትቀስፈኝ በምሕረትህ ለዚህ ካበቃኸኝ ዘመኔን ላንተ ልሰዋ ይሁን ኑሮዬ ፍሪዳ። ማረኝ ይቅር በለኝ አጥፋው የነፍሴን ዕዳ። ዓለም ቀንበሯን አብዝታ ብታሸክመኝም ለካ አለህ ከጎኔ ፈጽሞ አልተውከኝም። ዘመን ስጠኝ ላገልግልህ ልጄ በለኝ ወይ ልበልህ። ከሞት አፋፍ አውጥተህ ለዚህ ክብር ከሾምከኝ አድምጠኝ አምላኬ ላንተ መዝሙር አለኝ። ባህሩ ተከፈለ ተሻገርነው ወጀቡን፣ ከበሮ ይዘን እንዘምር እልል ብላችሁ አጅቡን። ባህሩ ተከፈለ ተሻገርነው ወጀቡን። ባህሩ ተከፈለ ተሻገርነው ወጀቡን፣ ከበሮ ይዘን እንዘምር እልል ብላችሁ አጅቡን። እልል በሉ በአንድነት ዘምሩ አመስግኑ ለክብሩ ዘምሩለት፣ እንደ እግዚአብሔር ያለ ማንም የለም።
እልል በሉ በአንድነት ዘምሩ አመስግኑ ለክብሩ ዘምሩለት፣ እንደ እግዚአብሔር ያለ ማንም የለም። በኃጢአት ባርነት ስንኖር ተገዝተን፣ ከቤቱ ስንርቅ ትእዛዙን አፍርሰን፣ አይቶ ዝም ላለን ጠላቶቹ ሳለን፣ ውለታው ብዙ ነው፣ ክብር ለእርሱ ይሁን። ውለታው ብዙ ነው፣ ክብር ለእርሱ። እልል በሉ፣ እልል በሉ፣ በአንድነት ዘምሩ፣ አመስግኑ፣ ለክብሩ ዘምሩለት፣ እንደ እግዚአብሔር ያለ ማንም የለም። ራሱን አዋርዶ እኛን አከበረን፣ ሥጋውና ደሙን ብሉ ጠጡ አለን። መልካም እረኛ ነው የሚያሳጣን የለም። ምስጋና ይድረሰው ለመድኃኔዓለም፣ ምስጋና ይድረሰው ለመድኃኔዓለም። እልል በሉ በአንድነት ዘምሩ አመስግኑ። ተማሪ ሆነልኝ አለ። እንደ እግዚአብሔር ያለ ማንም የለም ብሎ ሕይወቱን የሰዋ እንደ አምላክ ማን ሰው ልጁ አይለካ ቢወራ ከሰማያት ወርዶ ሆነ ከእኛ ጋራ፣ ከሰማያት ወርዶ ሆነ ከእኛ ጋራ። እልል በሉ በአንድነት ዘምሩ። አሜን።
እልል በሉ በአንድነት ዘምሩ አመስግኑ።
ሁልጊዜ በቃሉ። የእግዚአብሔር ልጆች እንኳን ደስ ያላችሁ፣ የያዕቆብ አምላክ ሞገስ ሆነላችሁ። ይህን ላደረገ ሃሌሉያ በሉ። እግዚአብሔር ታማኝ ነው ሁልጊዜ በቃሉ። የእግዚአብሔር ልጆች እንኳን ደስ ያላችሁ፣ የያዕቆብ አምላክ ሞገስ ሆነላችሁ። ስንቱን ተራራ አልፈነዋል፣ በትግል ምስጋና ቆመናል። እስቲ እንዘምር በደስታ፣ ሁሌ ታማኝ ነው የኛ ጌታ። ከእኛ የሆነ ምንም የለም፣ ተመስገን ጌታ ለዘላለም። ሲራ በራ በምስጋና በልጆች ላይ እንደገና። ይህን ላደረገ ሃሌሉያ በሉ። እግዚአብሔር ታማኝ ነው ሁልጊዜ በቃሉ። የእግዚአብሔር ልጆች እንኳን ደስ አላችሁ፣ የያዕቆብ አምላክ ሞገስ ሆነላችሁ። ተሰልፈን
ስሙን በቅኔ ለማመስገን
የተባረከ በመዳፉ
ቅኔን ያፈሳል ሁሌ ባፉ።
ከመላእክቱ ጋር አንድ ሆነናል፣
የእግዚአብሔር ሥራ መስጦናል።
ይህን ላደረገ
ሃሌሉያ በሉ።
እግዚአብሔር ታማኝ ነው ሁልጊዜ በቃሉ። የእግዚአብሔር ልጆች
እንኳን ደስ አላችሁ፣ የያዕቆብ አምላክ ሞገስ ሆነላችሁ።
ጋኑ ቢጎድል የወይን ጠጁ
ያስባል ጌታ ለወዳጁ።
መናኛው ይውጣ ከቤታችን፣
አዲስ እንጠጣ ጌታን ይዘን፣ አቤኔዘር ነው መዝሙራችን፣ እየረዳን ነው አምላካችን።
ሲራ በራ በምስጋና በልጆች ላይ እንደገና።
ይህን ላደረገ ሃሌሉያ በሉ።
እግዚአብሔር ታማኝ ነው ሁልጊዜ በቃሉ። የእግዚአብሔር ልጆች
እንኳን ደስ አላችሁ፣ የያዕቆብ አምላክ ሞገስ ሆነላችሁ።
ስለማይነገር ስጦታ እግዚአብሔር ይመስገን። ችላ ላለን አምላክ ስንጓዝ ማዕበሉን አቋርጠን።
ስለማይነገር
ስጦታ እግዚአብሔር ይመስገን።
ችላ ላለን አምላክ
ስንጓዝ ማዕበሉን አቋርጠን።
ስለማይነገር ስጦታው እግዚአብሔር ይመስገን።
ነፋስን ገስጾ ማዕበል አቁሞ የሚያሻግር የዓለም ፈተና ቢበዛ በእርሱ መጠጊያችን።
ስለማይነገር ስጦታው እግዚአብሔር ይመስገን።
ስለማይነገር ስጦታው እግዚአብሔር ይመስገን። ችላ ላለን አምላክ ስንጓዝ ማዕበሉን አቋርጠን።
ስለማይነገር ስጦታው እግዚአብሔር ይመስገን።
ዳግም እንዳንሞት በሞቱ ሞትን የረታልን የምንመካበት ትንሣኤ ሰላምን ለሰጠን።
ስለማይነገር ስጦታው እግዚአብሔር ይመስገን።
ስለማይነገር ስጦታው እግዚአብሔር ይመስገን። ችላ ላለን አምላክ ስንጓዝ ማዕበሉን አቋርጠን።
ስለማይነገር ስጦታው እግዚአብሔር ይመስገን።
ከሲኦል እስራት ተፈትተን ነፃ የወጣንበት ሕይወትን ለሰጠን ለአምላካችን እንዘምር በእውነት።
ስለማይነገር ስጦታው እግዚአብሔር ይመስገን።
ስለማይነገር ስጦታው
እግዚአብሔር ይመስገን።
ችላ ላለን አምላክ ስንጓዝ ማዕበሉን አቋርጠን።
ስለማይነገር ስጦታው እግዚአብሔር ይመስገን።
አድርገህልኛልና
በቸርነትህ አመሰግንሃለሁ። ለዓለም ለዓለም አማኑኤል።
የምጽናናበት ስምሽ ነውና ድንግል ሆይ ላቅርብ ላንቺ ምስጋና። ስምሽን ጠርቼ መቼ አፍራለሁ ማርያም ብዬ መቼ ወድቃለሁ፣ የምጽናናበት ስምሽ ነውና ድንግል ሆይ ላቅርብ ላንቺ ምስጋና። ጨለማ ውጦኝ በጠላት አገር ለዘመናት ስቸገር ስኖር
ማርያም ብዬ መቼ ወድቃለሁ፣ የምጽናናበት ስምሽ ነውና
ድንግል ሆይ ላቅርብ ላንቺ ምስጋና።
ሰው ታድሞ አሰናባሪው በጭንቀት ማርያም ብዬ መቼ ወድቃለሁ፣ የምጽናናበት ስምሽ ነውና
ድንግል ሆይ ላቅርብ ላንቺ ምስጋና። ባያስታውሱኝ ይቻለን ንካ አንቺ ካለሽ ምን እሆናለሁ? አውሎ ነፋሱን ባሕሩን አልፋለሁ። ጠላቴ ደርሶ ቢያንገላታኝ መከራ አብዝቶ ቢያስጨንቀኝ አላቋርጥም ያንቺን ምስጋና፣ ውለታሽ ማርያም አለብኝና ስምሽን ጠርቼ መቼ አፍራለሁ
ማርያም ብዬ መቼ ወድቃለሁ፣ የምጽናናበት ስምሽ ነውና ድንግል ሆይ ላቅርብ ላንቺ ምስጋና። ክፉዎች ደርሰው ቢዝቱብኝ
እናቴ አደራ ጠላቴ ደርሶ ቢያንገላታኝ መከራ አብዝቶ ቢያስጨንቀኝ አላቋርጥም ያንቺን ምስጋና፣ ውለታሽ ድንግል አለብኝና። ስምሽን ጠርቼ መቼ አፍራለሁ ማርያም ብዬ መቼ ወድቃለሁ፣ የምጽናናበት ስምሽ ነውና ድንግል ሆይ ላቅርብ ላንቺ። ይለይብኛል፣ በክንፉ ሸፍኖ በቤቱ አሳድጎኛል። ይለይብኛል ሚካኤል ይለይብኛል፣ በክንፉ ሸፍኖ በቤቱ አሳድጎኛል። አሳድጎ በልጅነቴ አባት የሆነ ሚካኤል አባቴ ይለይብኛል፣ ሚካኤል ይለይብኛል፣ በክንፉ ሸፍኖ በቤቱ አሳድጎኛል። ይለይብኛል ሚካኤል ይለይብኛል። ሚካኤል ዘመን የታገሰ ከእኔ ጠብቆ ያልወረደ የከፍታዬ መሰላል መድረሻዬ ሆነሃል።
አሳድጎ በልጅነቴ አባት የሆነ ሚካኤል አባቴ ይለይብኛል፣ ሚካኤል ይለይብኛል፣ በክንፉ ሸፍኖ በቤቱ አሳድጎኛል። ይለይብኛል፣ ሚካኤል ይለይብኛል፣ በክንፉ ሸፍኖ በቤቱ አሳድጎኛል። እንዳይደፋኝ እንዳይደፋ አንገቴን፣ እንዳላለቅስ እንዳላፈስ እንባዬን፣
እንዳይርቀኝ
ጨርሰናል፣ ልንወጣ ነው።
እኔም ቀናውን ሳልጠራህ
ና ድረስልኝ ሳልልህ
እንዳትነጥቀኝ ጅማሬ
አሳምረው ፍጻሜ አሳድጎ በልጅነቴ አባት የሆነ ሚካኤል አባቴ ይለይብኛል፣ ሚካኤል ይለይብኛል፣ በክንፉ ሸፍኖ በቤቱ አሳድጎኛል። ክፉ ቀን አራመደኝ በከፍታዬ መንገድ፣ ሲያስፈራኝ አልቻለም ቢጎትተኝ ባለጋራ፣ ተጽዕኖ ስላለ ለእግዚአብሔር ድንቅ ሥራ።